በዛሬው ቪዲዮአችን ላይ ቴሌግራም እና ዋትሳፕ ላይ የአንድን ሰው ስልክ ቁጥር save ሳናደርግ በቀላሉ ለዛ ሰው message እንዴት መጻፍ እንደምንችል አሳያችኋለሁ። ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። ዛሬም አሪፍ በሆነ ቪዲዮ ተመልሻለሁ። ሁላችሁም ይህን ቪዲዮ እንደምትወዱት ምንም ጥርጥር የለኝም። ከዛ በፊት ግን ሁላችሁም ይህን ቪዲዮ like ማድረግ እንዳትረሱ፣ ቻናሉንም subscribe በማድረግ የደወል ምልክቱን በመጫን የዚህ ቻናል ቤተሰብ መሆናችሁንም እንዳትረሱ። በዛሬው ቪዲዮአችን ላይ የምንመለከተው መግቢያው ላይ እንዳልኳችሁ ለአንድ ሰው የዋትሳፕ ወይም የቴሌግራም message በቀላሉ የሰውየውን ስልክ ቁጥር እኛ ስልክ ላይ save ሳናደርግ እንዴት አድርገን በቀላሉ መላክ እንደምንችል ነው የማሳያችሁ። ቴሌግራም ላይ እንደምታውቁት በ username አማካኝነት መላክ ይቻላል። ግን username ለሌለው ሰው እንዴት አድርገን በቀላሉ ስልኩን save ሳናደርግ message መላክ እንደምንችል ነው ማሳያችሁ። አሁን በቀጥታ ወደ ቪዲዮ። እሺ፣ እቺኛው application ታስፈልጋችኋለች። App ኡን መጨረሻ ላይ ከየት እንደምታወርዱ ትነግራችኋለሁ። ልክ application ኑን ስትከፍቱት በእንደዚህ አይነት መልኩ ይመጣላችኋል። ከላይ ስልክ ቁጥሩን ኮፒ ማድረጊያ ቦታ አለ። ከታች ደግሞ message መጻፊያ አለ እና እዚህ ጋር እንደምታዩት ሶስት የኦፕሽኖች አሉ ማለት ነው። የዋትሳፕ አለ፣ የሲግናል እና የቴሌግራም። አሁን ለምሳሌ እኔ እዚህ ጋር አንድ ስልክ ቁጥር paste አድርግቼ እዚህ ጋር ወይም ጽፌ ያሳያችኋለሁ። ከዛም በኋላ አሁን ለዚህ ይህንን ቁጥር ቴሌግራም ላይ ለማናገር ፈለኩኝ፣ save አላደረኩትም። በቀጥታ ምንድነው የምናደርገው? የቴሌግራም ምልክት ያለውን open የምትለዋን ማለት ነው። እሷን አንድ ጊዜ click ታደርጋላችሁ። ከዛም በኋላ ስልካችሁ ላይ ያሉትን browser ኦች ያስመርጣችኋል። በተመቻችሁ browser ትነኩለታላችሁ። ራሱ load ያደርግና ወደ ቴሌግራም redirect ያደርጋችኋል ማለት ነው። ትንሽ load እስኪያደርግ እንጠብቀዋለን። ልክ load አድርጎ ሲጨርስ እንደምትመለከቱት automatically ወደ ቴሌግራም ይወስዳችኋል ማለት ነው። ቴሌግራም ላይ እንደምታዩት የዛን ሰውዬ username አምጥቶ chat box ከፍቶልኛል ማለት ነው። እዚህ ውስጥ ከዛ ሰውዬ ጋር ስልክ ቁጥሩን save ሳታደርጉ በቀላሉ chat ማድረግ ትችላላችሁ ማለት ነው። ፋይልን መላላክ ትችላላችሁ። እናንተ ለፈለጋችሁት purpose መጠቀም ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። እንግዲህ application ኑን የምታገኙት የኔ የቴሌግራም ቻናል ላይ application ኑን ለቅላችኋለሁ። የቴሌግራም channel ኤ link description box ላይ አስቀምጥላችኋለሁ። እዛ ላይ እየገባችሁ download ማድረግ ትችላላችሁ። የዛሬው ቪዲዮ ይህን ይመስል ነበር። ከተመቻችሁ like አድርጉ። ቻው።